እንዲህ አይነት ወላጅ መቼም አይኖራችሁ። Especially ደግሞ በምትሃት ሚያምን። ታሪኩ የሚጀምረው በዚህ ልጅ ነው። ኦስተን ይባላል። ጊዜውም በ1940 ነበር። ታዲያም በዚህ ሰዓት እናቱ እኔ መዳፍ አነባለሁ፣ ራእያችሁ ይታየኛል ምናምን እያለች በት በት የምትል ሰው ነች። እሱም ደግሞ ልጇ ስለሆነ ና ያንተንም ወደፊት ዕጣ ፋንታ ላንብብልህ ትለዋለች። ከመዳፉ ላይ እያነበበችም ታዲያ የምታገባት ሴት ወርቃማ ጸጉር ያላት ሴት ነች ትለዋለች። ልጅ ደግሞ ሁለት ወንድ ይኖረሃል፣ ሶስት ሴት ልጆች ይኖሩሃል። እኚህም ሴት ልጆች ታዲያ ታዋቂ ዘፋኝ ይሆናሉ ትለዋለች። ኦስትን አሁን እናቱ ይህን ነገር በምታደርግበት ሰዓት ልጅ ነው እና ጭንቅላቱ ውስጥ ይሄ ነገር ቅርቅር ብሎ ነው የቀረው። የምርም ይሆናል ብሎ ማለት ነው። በዚህ ወይ እንደዚህ አይነት ነገር የምር ስታምኑበት የምር የመሆን chance ኡ አለው። ያው አንዳንዴ የምትመኙትን ነው የምታገኙት እንደሚባለው ማለት ነው። የሚገርሙ ደግሞ ጊዜያቶች አልፎ አድጎ ወርቃማ ጸጉር ያላት ሴትን ያገባል። ቀጣይ ደግሞ ሁለት ወንድ ልጅ ይኖራል የተባለው ሁለት ወንድ ልጅ ወለደ። በዚህ ሰዓት እናቴ በቃ ያኔ መዳፌን አንብባ ያየችው የኔ ህይወት ትክክል ነበር። አሁን የቀረው ሶስተኛው ነው። ሶስተኛው ደግሞ ምንድን ነው? ሶስት ሴት ልጆች እና እነሱ ደግሞ ታዋቂ ዘፋኝ ይሆናሉ። እንዳለውም ከጊዜያቶች በኋላ ልክ ሲወልድ ሶስቱም በተከታታይ ሴት ይሆናሉ። ይህንም ታዲያ እናት ያለችው ልክ ነው፣ እጣ ፈንታዬን አውቄዋለሁ ይላል። እናም ልጆቹ famous ወይም ታዋቂ ይሆናሉ ብሎ አሰበ። ጊዜያቶችም አልፎ አሁን 1965 ሆኗል እንደ ፈረንጆች አቆጣጠር። እኚህ ሴት ልጆች አድገዋል፣ የኮረዳነት እድሜ ላይ ናቸው። በዚህ ሰዓት ታዲያ ለሶስቱም የሙዚቃ መሳሪያ ይገዛላቸዋል። እንዲህም ይላቸዋል፣ ከዛሬ ጀምሮ በዚህ ሙዚቃ ትሰለጥናላችሁ፣ የሚገርም ታዋቂ ዘፋኝ ትሆናላችሁ ይላቸዋል። ልጆቹ ደግሞ ይሰሙ የምን ዘፈን ምን ያደርግልናል፣ እኛ አንፈልግም፣ ደስ አይለንም፣ ዘፈን አንፈልግም ምናምን እያሉ ነው። ግን ምርጫ አልሰጣቸው። እጣ ፋንታዬ ነው፣ መዳፌ ተነቧል፣ ትዘፍናላችሁ ብሎ ማስጨነቅ ጀመረ። ታዲያም የዚህን group ስም The Shaggies ብሎ አወጣላቸው። አሁን ኦስትን የሚያስበው በቃ ብሩ ነው፣ ታዋቂ መሆኑ ነው። ባያቸው ቁጥር ተነሱ፣ ሂዱ፣ ሰልጥኑ። በቀን ውስጥ ለብዙ ሰዓታት የሙዚቃ መሳሪያቸውን ይዞ እየሰለጠኑ ነው። ምንም እንኳን ይሄ ነገር entertainment ቢሆንም እነሱ ላይ ግን ስራ ነው የሆነባቸው። እዛም interest ሳይሆኑ በዚህ ነገር ያስጨንቃቸዋል። ከትምህርት ቤት መጡ፣ ሙዚቃቸው ላይ ናቸው። Even ከቤት ሁሉ እንዲወጡ አይፈቀድላቸውም እሁድ ካልሆነ በስተቀር። እሁድም ደግሞ የሚሄዱት አምልኮ ብሎ ነው የሚያስወጣቸው እንጂ የትም አይሄዱም ከቤት። ጓደኛማ በጭራሽ አይታሰብም። ከሶስቱ ውጭ ምንም አይነት ጓደኛ እንዳይመጡ አይፈቀድላቸውም፣ እንዲኖራቸውም ጭምር። አንዳንዴ ደግሞ ደክሟቸው ምናምን ሲል ያነቃቃቸዋል ይልና ስፖርት ያሰራቸዋል። ከሱ የባሰው ደግሞ አንዳንዴ የሞተችው እናቱ ያው መዳፉን ያነበበችለት የእሷን ፎቶ ያደርጉና ምናምን ያው ህልምሽ ሊሳካ ነው ምናምን ብለው የሆነ spiritual ነገርም በቃ ያስጨንቃቸዋል። አሁን እኚህ ነገሮች ስነግራችሁ ምንድነው ጭንቅላታችሁ ውስጥ ያለው? አይ ጥሩ ነው ጎበዝ እንዲሆኑ እኮ ያረጋቸዋል ብላችሁ ይሆናል እስካሁን እያሰባችሁ ያላችሁት። ግን እንደዛ አይደለም። ኦስተን ይኸውላችሁ ከነጭራሹ ዘፈን የሚወድ ሰው አይደለም። እናም እዛ ቤት ውስጥ ዘፈን መክፈት አይቻልም። ልጆቹም ዘፈን ሰምተው አያውቁም። እንዴት እንደሆነ ዘፈን እንደሚዘፈን ራሱ እሱ ራሱ አያውቅም። Even አንዳንዴ በሬዲዮ ራሱ ዘፈን ሲለቀቅ ሬዲዮን ይዘጋዋል። የሚገርመው የእሱ ዘፈን አለመውደድ ሳለ ዘፋኝ ትሆናላችሁ የሚላቸውን ሴት ልጆቹን ራሱ እንዲሰሙ አይፈቅድም፣ ዘፈን እንዲሰሩ እንጂ። እና ምንም የሚያውቁት ነገር የለም። የሙዚቃ መሳሪያ ብቻ ነው ያላቸው። በተሰጣቸው መሳሪያ ራሱ እንዴት አድርገው መቀናጀት እንዳለባቸው ሁሉ አያውቁም። የቱ የቱ ጋር እንደሚቀድም ሁሉ አያውቁም። በዛ ላይ ደግሞ አንድ ማወቅ ያለባቸው ነገር passion ኣቸው ወይም ደግሞ hobby ያቸው አይደለም። አባታቸው በቃ ዕጣ ፋንታ አይቻለሁ እናንተ ዘፋኝ ናችሁ ብሎ ስላስጨነቃቸው እና ልክ ሲሰለጥኑ የምታዩት በቃ አንዷ ዝም ብላ ወይ ከበሮን እየደበደበች፣ አንዷ ጊታር እንዴት እንደሚመታ ሁሉ አታውቅም። ግን ያው ዝም ብላ እንዴት ነው አንድ የሆነ መሳሪያ ተሰጥቷችሁ random ሆናችሁ ምንም አይነት ግንኙነት ሳይኖራችሁ ጠቅ ጠቅ የምታደርጉት እንደሱ አይነት ነገር ነው የሚያደርጉት። የዘፈን አካሄዱን ሁሉ መሰልጠኑን ተዉት፣ ሰምተው ሁሉ ስለማያውቁ በቃ ዝም ብለው ነው የሚጎረጉሩት። ይህም ደግሞ ማወቅ ያለባችሁ ነገር ለወራት ለቀን አይደለም ለአመታቶች ነው ሲደረግባቸው የነበረው። ችግሩ ግን ይሄ ብቻ አልነበረም። ከዚህ የባሰ ችግር ይመጣባቸዋል። በ1968 ኦስተን ልጆቼ በቂ ሆነዋል፣ ሰው የእነሱን ስራ መስማት አለበት ብሎ ማሰብ ጀመረ። እናም በዛ ሰዓት ቲያትር የሚታይበት ቤት አለ። እዛ ላይ ሄዳችሁ ያው ትኬት ትሸጣላችሁ፣ or ደግሞ ቲያትሩ ካለቀ በኋላ ዘፈናችሁን ታቀርባላችሁ። እናም እሱም የፈለገው እዛ እንዲያቀርቡ ነው። ልጆቹ ደግሞ ያውቁታል፣ ምንም የተዘጋጀ ነገር ነው፣ ግን አማራጭ የላቸውም። ሄዱ። ቦታው ላይም በጣም ብዙ ሰው ነው ያለው። Even ጓደኞቻቸው፣ የትምህርት ቤት ጓደኞቻቸው ሁሉ አሉ። እና ምን ያክል እንደሚያዋርድም አስቡ። በነገራችን ላይ ትክክለኛ ፎቷቸው ይሄ ነው። ይሄ እዚህ ጋር የምታዩት ትክክለኛ ፎቷቸው ነው። እና እንደምታዩት እዚህ ጋር bass guitar አለ፣ drum ከኋላ አለች። ግን እንዴት ማጫወት እንዳለባቸው አያውቁም። ግን ያዙት። ይኸው ከዛ ዘፈናቸውን ጀመሩ። እስቲ ያሰማን ዘፈናቸውን ምንድን ነው የዘፈኑት ካላችሁ በአጭሩ አሰማችኋለሁ። በጣም በትንሽ ማለት ነው። ምክንያቱም አይቻልም፣ ዩቲዩብ ላይ copyright ነው የሚለው። ስለዚህ በአጭሩ ግን የዘፈኑትን ላሰማችሁ።
His name is Football. He always likes to roam.
እንደሰማችሁት ነው። ምንም በቃ ቅንጅት የለው፣ rhythm መጠበቅ ምናምንማ በጣም luxury ነገር ነው። ልጆቹ ግን ምርጫ የላቸውም። ደግሞ እያቀረቡ ያሉት እንደነገርኳችሁ በጣም ብዙ ሰው ያለበት፣ የትምህርት ቤት ጓደኛቸው ሁሉ ያለበት ቦታ ነው እና ምን ያክል እንደሚያዋርዳቸው፣ ምን ያክል እንደሚሳቅባቸው መገመት አይከብዳቸውም። ጭራሽ ሁሉ ሰው የሚጠጣውን ነገር፣ የያዘውን ነገር ሁሉ መወርወር ጀመረ። Boo ምናምን እያሉ እንዲህ እንዲህ እያሏቸው በቃ በጣም እነሱን ማሸማቀቅ ጀመሩ እዛው መድረክ ላይ ሆነው። ልጆቹ ግን ከምን አይነት trauma እንደመጡ አያውቁም። አሁን በዚህ ሰዓት ኦስተን ሲያይ በቃ ልጆቹ ለዘፈን አልተፈጠሩም፣ በቃ ይቅር አይደለም ያለው። ይህን ዘፈናችሁን አታቆሙ፣ ይህንንም show ለሰው ሄዳችሁ ታቀርባላችሁ ብሎ አሁንም ያስጨንቃቸዋል። ልጆቹም አማራጭ የላቸውም። እየሄዱ ሰው ፊት ይሰደባሉ፣ ሰው ያላግጥባቸዋል፣ mood ይይዝባቸዋል። ሰውየው ጭንቅላቱ ተደፍኗል። በዛ መዳፍ እናቱ ባነበበችለት አምኖ ጨርሷል። ነገሩ ግን አሁንም እየባሰ ነው የሄደው። በ1969 አልበም ታወጣላችሁ ይላቸዋል። እነሱም ያው እንደፈረደባቸው ያንን bass guitar ና አንዷ ከበሮ መቺ ያለች ሄዱ ስቱዲዮ። ታዲያ በጣም እዚህ ጋ የገረመኝ ስቱዲዮ ገብተው ልክ መዝፈን ሲጀምሩ ስቱዲዮ ውስጥ የሚሰሩ ሰዎች በጣም ገረማቸው። በጣም ደግሞ ያልጠበቁት ነገር ሆነ። ግን ስራ ነው፣ ብር ነው። ምን ያድርጉ? Record አደረጓቸው። Bass guitar ብትመታን እስቲ bass guitar ምቺ ስትባል የምትመታበት ወይ በጣም ነው የሚያዝናናቸው። እና drumstick የያዘችውን እስቲ drum ምቺ ተጫዋች ስትባል ድብልቅልቅ ነው የምታደርገው። እና በጣም እየገረማቸው ብቻ ጨረሱ ይሄንን ነገር record አድርገው። ጊዜው ደግሞ በነገራችን ላይ አንድ ማወቅ ያለባችሁ ነገር በ1960 ቤቶች ውስጥ ነው እና ያኔ ዘፋኝ ሲባል በቃ ትልቅ አክብሮት፣ ትልቅ ቦታ የሚሰጠው ነገር ነው። እንዳሁኑ ማንም ተነስቶ አይዘፍንም እና ለመዝፈን ራሱ ብዙ ብር ያስፈልጋችኋል። ብዙ መንገዶችን ማለፍ አለባችሁ እና ይሄ ነገር እነሱ የሚያደርጉት በጣም አነጋጋሪ ነው። የአልበማቸውም ስም Philosophy of the World የሚል ነበረ። The Shaggs ደግሞ የ group ኡ ስም ነው ብያችኋለሁ። በነገራችን ላይ ልጆቹ የሰሩት አልበም wow የሚገርም ነው አይደለም ያሉት እነሱ ራሱ ያውቃሉ፣ በቃ ይሄ የተመታ ነገር እንደሆነ። ግን አባታቸው የሚገርም ነው፣ አሪፍ ነው ነው ብሎ ነው የሚያስበው። እንዳልኳችሁ የሙዚቃ taste ራሱ የለውም። አልበሙም ተለቆ 6 ዓመት አለፈ። አባትየውም እንዳሰበው እውቅና አላመጣለት። አሁን ደግሞ ልጆቹም አድገዋል። አሁን ኮረዳ የሚባሉ አይደሉም። ግን አባታቸው አሁንም አልለቀቃቸውም። ቤት ውስጥ ዘግቶባቸው እየተቆጣጠራቸው በሱ ስር ናቸው። Life ኣቸውን ሁሉ መኖር አልቻሉም እና አሁን ድረስ እየሰለጠኑ ነው በቃ ሙዚቃቸው። የሆነ ቀን ግን ማታ ላይ አባትየው ተኛ። የልብ ህመሙ ግን ተነሳበት። በዛውም በተኛበት አለ አረፈ። እነዚህ ልጆች ለ10 ዓመታት ካስጨነቀ በኋላ እኚህ ልጆች በሱ ሞት ነፃ ወጡ። ልክ እንደ ሞተም በንጋታው የሙዚቃ መሳሪያቸውን ጣሉት። ከዛም እግር ይብላ ሙዚቃ እኛ አንፈልግም ብለው ህይወታቸውን መኖር ጀመሩ። አንዷ ስራ ያዘች፣ አንዷ ገባች። በቃ life ኣቸውን መኖር ጀመሩ። እናም ያን የለቀቁትንም ዘፈን መቼም ማንም አይሰማም። ግን በ1970ዎች ውስጥ የሆነ የሬዲዮ ጋዜጠኛ ይህን አልበም አገኘው እና ከፈተው በሬዲዮ በጣቢያው ቀጥታ። ሰዎችም በዘፈኑ ግራ ተጋቡ። የምርም ዘፈን እንዳልሆነ ገባቸው። እናም ግን ስለዚህ ዘፈን ማን እንዳወጣው ምንድን ናቸው የሚለውን ነገር መጠየቅና ጋዜጠኛ ስለሆነ ማጣራት ጀመረ። ታዲያም ስለ እነሱ ታሪክ አውቆ አባታቸው ምን ያክል ሲያስጨንቃቸው ምን ያክል ሲያስገድዳቸው እንደነበረ አጣርቶ ለህዝቡ ጋዜጠኛው ለቀቀ። በዚህ ሰዓት ከህዝቡ መሀል አንድ አርቲስት The Shaggy ወይም ደግሞ ሴቶቹን ሰብስቦ ያናግራቸዋል፣ ዘፋኞቹ ማለት ነው። እናም ለምን ድጋሚ ይህንን አልበም አንሰራውም ይላቸዋል። Philosophy of the World የሚለውን ማለት ነው። በአሁኑ ግን እንደ አዲስ ሲሰራ አልበሙ ብዙ ሰው ወደደው፣ ብዙ ሰው ሰማው። ግን እንዳልኳችሁ የዘፈኑ ጥራት ሳይሆን ከዘፈኑ ጀርባ ያለው ታሪክም ስላለ ነው በጣም ዘፈኑ እንዲወደድ ያደርገው። እንወዳችኋለን፣ በርቱ፣ ጀግና ናችሁ እያለ ሰው ደገፋቸው፣ ያሳለፉትን ነገር ሲያውቅ ማለት ነው። Even ትልልቅ አርቲስቶች ራሱ እነሱን support እያደረጉ ቲሸርታቸውን እየለበሱ ለዓለም እንዲተዋወቅ አደረጉ። 2011 ላይ እንደ ፈረንጆች አቆጣጠር ራሱ ትዝ ይላችኋል፣ ቅድም ያሳየኋችሁ ትክክለኛ ፎቶ bass guitar ይዛ ምናምን ልክ እንደሱ አሁን ላይ 2011 ላይ live performance ሁሉ አቅርበዋል። በግድ በቃ አስጨንቋቸው ማለት እና ከብዙ ነገሮች በኋላ በጣም ታዋቂና ብዙ ብር አገኙ። አሁን ላይ ራሱ አልበማቸውን ልግዛ ብትሉ አንዱ አልበማቸው 10,000 ዶላር ነው የሚያወጣው፣ ኦንላይን ከሚሸጠው ውጭ ማለት ነው። አሁን ጥያቄ ልጠይቃችሁ፣ አያትየው ያነበበችው የመዳፍ ማንበብ ልክ ነው ወይስ አይደለም? የዛሬው እውነተኛ ታሪካችን ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። Like ግን አትርሱ። ወዳችኋለሁ። Bye።